ስጪ ያልኩሽ እኮ ለልጅቷ እናት ማሬ፣ ለልጅቷ እናት፣ አሁን አብራሽ ላለችው እናት፣ ለልጅቷ እናት መሬትሽን ስጫቸው። ከዛ በኋላ ሰውየው ሳንቲምሽን ሲመልስ ብሩን ትሰጫቸውና መሬትሽን ታስመልሻለሽ።
ስሚ ረጁ፣ case ኡን ልንገርሽ።
እሺ፣ ምንድን ነው ነገሩ?
እነ ሙናና ጓደኛዋ ሙናና ጁዬ እስከዛው ቁጥር ተቀባበሉ። የሰውየው ሙሉ መረጃ ትላክልሽ። እኛ
አክስት እያወራሽ እኮ ነው። እንዴት ልቀበላት?
እሺ፣ 09 ልስጥሽ፣ ዜሮ
አይደለም፣ እዚህ ላይ አይደለም እንዴ።
እሺ።
ከመቼ ወዲህ ነው እንደዚህ ቁጥር ተቀባብለን የምናውቀው? በውስጥ ትላክልሽ፣ መረጃውን ትላክልሽ።
ላኪልኝ በውስጥ።
የለ በውስጥ። ከዛ ስሚ፣ ለእሷ ሙና የሆነ ሰው ሙና ቤት አለ፣ ቤት መሸጥ እፈልጋለሁ ትላለች። ቦታ ነው እንጂ ቤት አይደለም፣ ይቅር በለኝ። ከዛ ሲሉ ምን አለሽ መሰለሽ፣ እሷ live ላይ ሰው ቪዲዮ ያገኛትና እኔ እገዛሻለሁ ይላታል። እሺ ብሎ ይወጣሉ። ቆይ በቪዲዮ guys፣ አሁን ምን ሊሰሩላችሁ ይወጣሉ? እኛ arrange እያደረግንላቸው አይደለም፣ እንትናቸው ነው እየቀለድንባቸው ነው ያለ ነው። ስለዚህ ቪዲዮ የሚወጡት ለምንድን ነው? እውነተኛና ሀቀኛ ከሆኑ እናግዛቸዋለን፣ እንረዳቸዋለን። ገንዘባቸው ባይመለስላቸው እንኳን ቢያንስ የበላቸው ሰው እንዲታወቅ እንዲያዝ እናደርጋለን። የእውነት ከሆነ። ከዛ ስሚ ምን
አሁን አስመጣዋለሁ።
እሺ፣ ቪዲዮ እንትን እያለች ሰውየው ለስም ማዞሪያ ለእንደዚህ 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 እያለ ከ400 ምናምን ሺህ ብር በላይ፣ ብቻ ግማሽ ሚሊዮን በይው 500
ሳታውቀው በዚህ በቲክቶክ ብቻ ሳታውቀው?
አታ አላውቀውም አለች። አሁን ለጓደኛዋ የምትለው ጎረቤቴ ነው ነው የምትለው። ለዚህ ደግሞ ለእኛ ደግሞ ያለችው አላውቀውም ነው ያለችው። Whatever ብቻ I don't know ትሰጠዋለች። አሁን ሰውየው እልም ድርግም ብሎ ጠፋ። ቦታውንም አልወሰደ፣ ግን ከእሷ ምን 500,000 ብሩ እንደወሰደ ጠፋ። አሁን ምን ሆነ መሰለሽ፣ የዚች የሙና የምትባለው እናት በ2 ቀን ውስጥ ሊገደሉ ነው። ምክንያቱም እናትየዋ እየተበደሩ ነበር ብር የሰጡት ለሰውየው።
ላቸው እሺ።
ይቺ ልጅቷ ከዚህ ሁና ስጡ ትላለች። እናትየዋ እየተበደሩ ይሰጣሉ። ከጓደኛዋም ራሱ ተበድራለች። ስለዚህ ሁለቱም ያሉት በአጣብቂኝ ውስጥ ነው። አሁን ህዝብ ከረዳቸው ረዳቸው፣ ህዝብ ካልረዳቸው ያኔ ግማሽ ሚሊዮን ወይም ደግሞ 200,000 ብር እንትን ይፈልጋሉ፣ እንትን ብድር።
Okay፣ መሬቱ አለ አይደለ?
አዎ።
ታዲያ ህዝብ ጋር ምን አስመጣ? መሬቱ ካለ መሬቱን አስይዛ አትወስድም እንዴ ከሰው?
መሬቱ automatically አይሸጥም። አሁን መሬቱ ጊዜ ይፈጃል። እናቶቻቸው የሚገደሉት ደግሞ አሁን በዚህ በ2 ቀን ውስጥ ነው።
የሁለቱም?
አዎ።
ገዳይ።
ምንም ነገር አላክሽልኝም ሙና።
ሙና ላኪ፣ ሙና ላኪ ላኪ።
እሺ፣ ልክላታለሁ። ልውጣ ብዬ ነው በውስጥ፣ ከዛ ልክልሻለሁ።
ላላላ ሳትወጪ በዚህ መላክ ትችላለሽ።
አልሰማሁም። ሙና ሳትወጪ እዚሁ ግቢና እኔ profile ተጭነሽ message ላይ ግቢ ማለት
የሚካሄደው ኢትዮጵያ ምድር ላይ ነው።
አዎ።
ወይ ጓደኛዬ ልትላክልሽ፣ ጓደኛዬ ይቻታለች
አንቺና መነጽርሽ ደግሞ ረጁ match አድርጋችኋል።
ደግሞ ረጁ በ15 ቀን ውስጥ ነው የሁሉ ነገር የተፈጸመው ውዴ።
ግን ማርያምን ሳላደንቀው አላልፍም። የወሰደው እንትን ያለው ሰው በ15 ቀንም ውስጥ ይህን ያህል ብር መውሰዱ አንበሳ ነው።
ቆንጆ ልታወሪ ነው እህቴ። አንድ
አደረገ ወትሮም አልፍለት።
እና ረጁ ያለው ነገር ይሄ ነው። ስለዚህ እርዳታ ይፈልጋሉ ልጆቹ።
ረጁዬ ሲያበድርኝ በእናትሽ።
እናቶቻቸው ከመገደላቸው ማህበረሰብ ማዋጣት አለበት።
በ15 ቀን የሚመለስ። በ15 ቀን የሚመለስ።
እንደ መሲ ናት ትናንትና እኔን ምር እርዳታ ፈልጋለሁ።
ትንሽ የሰሞኑ ድራማ ጫና አላለም ሳሪ የሆነ act አልበዛውም አይደል?
እሺ ቆንጆ አውሪ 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 ቆንጆ።
እሺ ቆንጆዬ።
አውሪ፣ mute አንሺና ቆንጆ።
5 ዓመት ኖሬ እኮ ነው፣ የ500,000 ገና የለኝም። አውሪ ማሬ።
ቆንጆ አውሪ፣ mute አንሺ።
ኢካንት አለች። Okay፣ አትችልም መሰለኝ ማውራት ወይ ስራ ላይ ትሆናለች።
አይካንት አለች። አይካንት ማለት አልችልም ማለት ነው።
Yes.
Yes.
ተላላካችሁ ተላላካችሁ።
ኧረ ምንም አላክችልኝም። እሺ ሳሪ፣ አሁን ሙና እስከምትልክ ድረስ አንቺ የቆንጅትን እቃዋን አንድ በአንድ ንገሪን እና ሂሳብ በዛ
እነዚህ እንደው ጁ ተይ ግን ተይ ተይ። እነዚህ ልጆች 500,000 ብር ተወስዶባቸው አሁን የቆንጆን ዕቃ የሚያሳስበን ይመስልሻል?
እንዴ ታዲያ ትላንት እኔ እኮ አልኩሽ እኮ አሁን እኔ አሁን አይዋለሁ።
ጓደኛዬ ቁጥሩን እሺ።
እሺ።
ተልኮ ተመለሰ እኮ።
ይባላል ጁጁ። አሁን ይሄ ነገር እንደዚህ አይነት ነገር ባጭሩ ነው መቀጨት ያለበት። ይሄ ህዝብ መጫወቻ አይደለም።
ላላ።
ይሄ ህዝብ መጫወቻ አይደለም። ቅመሞች እንደ ድሮ አይደሉም guys፣ ነቅቷሉ። እንደ በፊት ዝም ብሎ
እኮ ሳለምን
እኔ ያለው የለም። አሁን ቅመሞች ነቅቷሉ፣ حبيبتي ነቅቷሉ። አሁን የሰሞኑ ድራማ ትንሽ የሆነ እንትን
በላ ሰላም አለይኩም በላ በላ።
ኢትዮጵያ ምድር ላይ ግድያ
ስንት የሚረዳለ እኮ፣ ስንት የሌለው አለ። አይ በዚህ አይነትማ ሁላችንም መረዳት አለብን። ረጁ ምን ታስቢያለሽ? ከፊት መነጽር ሆኖ ዶባት ያለው።
ቆንጆ እዚሁ ሆና አንዳንድ ቁጥር ምጽፈው በሰላም ነው።
ምን አውቃለሁ።
በስ ላይ ነች፣ ግን አንዳንድ ቁጥር እየጻፈች ነው። ሰላም
Guest ላይ ናት።
ምሽክላ።
Mute ዋን ማንሳት አትችልበትም ይመስለኛል። እንደው አንዳንዴ እኮ
ጁጁም ልታበድር ሄደች እንዴ?
ቆንጆ ማሬ guest ላይ እኮ ነሽ እኔ እናት ያለሽው። ለምንድን ነው አንዳንድ ቁጥር የምትጽፊው? Mute ሽን አንሺና ወሬሽ እናት።
አልቻለችበትም። Mute ዋን ላነሳ ስል ደግሞ
በቃ እናስወጣት እናስወጣት እና እንደገና
እና ተመልሰሽ ግቢ ሙና።
ወይ ሳሪ።
አይ
አሁን ጁዬ ተጻጻፋችሁ፣ ተነጋገራችሁ?
ይኸው እየጻፈችላት ነው ጓደኛዬ። እኔ ከወጣ live ላይ ያስወጣኛል።
እኔ ጋር ገብተሽ ነበር ልበል?
አዎ ነግሬሽ ነበር።
ምን አልሽኝ? ይሄ ታሪክ ነግረሽኝ ነበር እንዴ? ታሪክ
አይደለም ሳሪን አገናኝ በእናትሽ ምናምን ብዬሻለሁ አይደል?
ቅድም ገብተሽ እንደውም ሳሪን ምናምን ያልሽኝ ነሽ እንዴ?
አዎ።
ለዚህ ነው እንድብር እንዴ ማሬ?
አዎ። እመቤቴን በጣም ነው የተገረምኩት። ሙና ጥያቄ ልጠይቅሽ፣ በማርያም መልሽልኝ። ሰውየው ጋር መጀመሪያ ስታወሩ ምን ተባባላችሁ? ንገሪኝ።
አ
መጀመሪያ ስታወሩ ምን ተባባላችሁ? ግን እኔ አሁን ይኸውልሽ ረጁ በሁለት መንገድ ነው እያሰብኩ ያለሁት። ማርያምን ነው የምልሽ። አንደኛ የእኛ ልጆች ያልነቁ ያልባነኑ ምንም ነገር የማይመስላቸው ሰው ብቻ የሚያምኑ አሉ፣ በዛ side ያሉ። ሁለተኛ ደግሞ ለማጭበርበር የመጡ በጣም መጥፎ ሰዎች መረዳት ብር ማግኘት በጣም easy የሚመስላቸው አልቅሰው ምናምን ልክ አሁን አቢባ ቤት ዘመዶች ሞተዋል ብላ ትናንትና አሁን አይተሻት እንደሆነ ይቼ ሱዳኒዋ ሚስት ትናንትና አሁን አይተሻት እንደሆነ ይቼ ሱዳኒዋ ሚስት የሚመስላቸው አልቅሰው ምናምን ልክ አሁን አቢባ ቤት ዘመዶች ሞተዋል ብላ ትናንትና አሁን አይተሻት እንደሆነ ይቼ ሱዳኒዋ ሚስት። እነዚህ ልጆች የእኛ ልጆች ናቸው። ከቤት ውስጥ ምናልባት ማዳም ቤት እየሰሩ ብዙ information የማያውቁ ሰዎች አሉ። ወንዶች ደግሞ ታውቂያለሽ፣ በመጥፎ ነገር አውርተዋቸው በመጥፎ ስልሽ በፍቅር በተለያየ whatever ቀርቧቸው ሁሉ ሰጥተውም ሊሆን ይችላል። ስለዚህ እንድናግዝሽ ሙና ትክክለኛ ነገሩን ነው የምንነግሪኝ፣ ትክክለኛ ነገሩን። ይህንን ደግሞ የምትነግሪኝ ቪዲዮ ትከፍችና በቪዲዮ ሆነሽ እኛ ያለውን ነገር ከሰማን በኋላ ቅልቦች ይመጣሉ፣ ተስፍሽ ጀጎል በጎ አድራጎት ይመጣል። ሌሎች ሰዎች እዚህ ያለነው 1400 ሰው እናንተ ቤተሰቦቻችሁ ችግር ውስጥ ከሚገቡ አንዳንድ ብር ቢሆን አዋተን እናግዛችኋለን። ግን መጀመሪያ ከጅምሩ እስከ መጨረሻው በቪዲዮ ተሽ ታስረጅናለሽ የሆነውን ሁሉ።
እሺ አስረዳሻለሁ ሳሪ።
ስለዚህ
መጀመሪያ ቁጥሩን ትስጠኝ ሳሪ፣ ቁጥሩን ትስጠኝ።
እሰጥሻለሁ።
አልሰጠችኝም እስካሁን።
ኧረ ምንም።
ጓደኛዬ እኮ ልካልሻለች በውስጥ።
ማ?
ጓደኛዬ ልካልሻለች በውስጥ። እኔ መውጣት ካልችልም
ማሪ አላከችም። ማንም የላከ የለም።
ወየ ቆንጆ ማውራት ትፈልጊ?
ወዬ።
አዎ ይኸውልሽ evidence ምናምን ትስጥሽ። ያለ evidence ነገር አታድርጊ። Evidence ማቅረብ አለባት ልጅ የላከችበት እንትና ጁዲዬ እንዳለችው ስልኳን ጁዲ እንደ ገዢ ሆና መቅረብ ትችላለች ሰውየውን። ገባሽ? አዎ፣ evidence በ evidence ነው እንጂ ዝም ብሎ መርዳት አይሮም ነው አይሮም።
ኧረ ሲጀመር እርዳታ ሳይሆን እኛ የምናግዛቸው ነገር በሀሳብ ሌላ ሰው እንዲተባበራቸው፣ የህግ አካል እንዲያግዛቸው፣ የህግ አካል ይህንን ነገር እንዲያውቀው እንፈልጋለን። ስለዚህ ጁዬ አንቺ ካለሽ እንትና ተስፍሽ አረ